እግዚአብሔር የተባረከ ይሁን። በእኛ ዘንድ ያለው ተራ ነገር አይደለም። በእኛ ዘንድ ያለው ልዩነት የሚያመጣ ነው። ልዩነትን የሚያደርግ ነው እና ስለዚህ ሀሳብ ነው እየተነጋገርን ያለ ነው። ባለፈው ሳምንት ስለ ዳዊት ስናይ ነበር። ዳዊት ጎልያድን ሊገጥም በወጣ ጊዜ ሳኦል ልብሱን ሰጠው። ሳኦል ልብሱን አለበሰው። ዳዊት ግን አልፈተነውምና ለመሄድ ሞከረ። ስለዚህ አወለቀ። አልፈተንኩትምና እንዲህ ሆኜ መሄድ አልችልም ብሎ አወለቀና ለሳኦል መለሰለት። ለሳኦል ከመለሰለት በኋላ በትሩን እና ስንት ጠጠር አለ last week? አምስት ጠጠር። ከእንደገና ደግሞ ምን ይዞ ነበር? ወንጭፍ ይዞ ነበር። ከዛ በኋላ ደግሞ ለሰው የማይታይ ከእርሱ ጋር ግን ያለ ማን ነበረ? እግዚአብሔር ነበረ። እግዚአብሔር የተባረከ ይሁን። ስለዚህ ጎልያድን ግንባሩ ላይ መታውና በእስራኤል ላይ የመጣውን ተግዳሮት አነሳ። የሳኦልን ዕቃ ይዞ ቢወጣ ኖሮ ችግር ነበረው። ምክንያቱም ሳኦል በእኔ ዕቃ ድል አገኘህ ይለው ነበር። እግዚአብሔር ግን በዳዊት በራሱ በተለማመደው በምድረ በዳ ያለማመደውን ነገር ይዞ ወጣ፣ ልዩነትን አመጣ። በእኔ ዘንድ ያለው በሉ እስኪ ልዩነትን ያመጣል። አሜን። እግዚአብሔር የተባረከ ይሁን። ዛሬ በቀጥታ ወደ መጽሐፈ መሳፍንት እንሄዳለን። መጽሐፈ መሳፍንት ላይ Judge ላይ ቁጥር 6፣ ምዕራፍ 6 ላይ እንሄዳለን። እግዚአብሔር የተባረከ ይሁን። መጽሐፈ መሳፍንት ምዕራፍ 6። መጽሐፈ መሳፍንት ምዕራፍ 6 ከቁጥር 11 ጀምሮ የእግዚአብሔርን ቃል አብረን እናያለን። መጽሐፈ መሳፍንት ምዕራፍ 6 ሙሉውን ስታነቡት ምድያማውያኖች እስራኤልን እንዴት አስቸግረዋቸው እንደነበርና የሚገርማችሁ እነዚህ ጠላቶቻቸው የሚመጡት ፍሬ ሲፈራ ነው። ይህንን ክፍል ልብ ብዬ ሳነበው ትላንትናም ጠዋት ላይም ሳነበው በጣም ገረመኝ። ጠላቶቻቸው የሚመጡት እስራኤላውያኖች ዘር ሲዘሩ አይደለም፣ ዘርተው ከበቀለ ካደገ በኋላ ነው። ካደገ በኋላ ይመጡና ሁሉም ነገር ያጠፉባቸዋል። ዘራቸውን ሰብላቸውን ሁሉ ያጠፋሉ፣ እንዳልነበር አድርገውት ይሄዳሉ። ጠላት በመካከላችን ፍሬ ከሌለ ዝም ብለን የምንመላለስ ከሆነ ችግር የለበትም፣ የኔው ናቸው ነው የሚለው። በህይወታችንና በቤታችን ለውጥ ሲኖር ነውጥ ይመጣል። ነውጡን ግን ለውጡ ይቆጣጠረዋል። ሃሌሉያ። ስለዚህ እኛ በእኛ ህይወት ውስጥ ልዩነት ማምጣት ስንጀምር ጠላት ያንን ፍሬ ሊያጠፋ ይመጣልና መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ ያለውን ክፍል እንመለከተውና ወደ ዋናው ወደ ቁጥር 11 እንመጣለን። እንዲህ ይላል መሳፍንት ምዕራፍ 6 ላይ፣ የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ ይላል። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ምን አደረገች ይላል? ጠነከረች ይላል። ለእግዚአብሔር ሐሳብና እቅድ ሲገዙ የእግዚአብሔር እጅ በጠላቶቻቸው ላይ ይጠነክራል፣ ይከብድባቸዋል። እነርሱ ግን እግዚአብሔርን ሲበድሉ የጠላቶቻቸው እጅ በእነርሱ ላይ ትጠነክርባቸዋለች። ለምን? እግዚአብሔር ራሱ አሳልፎ ይሰጣቸዋል። እኛ ከእግዚአብሔር ጋር ስንስማማና እንደ እግዚአብሔር ሐሳብ ስንኖር የእግዚአብሔር እጅ በጠላቶቻችን ላይ ትበረታለች። ዕዝራ ላይ ታስታውሳላችሁ፣ የእግዚአብሔርም እጅ በጠላቶቻቸው ላይ ከብዳ ነበረ ይላል። ለእግዚአብሔር እጅ ለመልካም ከኛ ጋር ትሆናለች፣ በጠላቶቻችን ላይ ደግሞ እጁ ትከብድባቸዋለች። እግዚአብሔር የተባረከ ይሁን። እዚህ ጋር ግን እስራኤላውያን እግዚአብሔርን ስለበደሉ ለምድያማውያን 7 ዓመት አሳልፎ ሰጥቷቸው ነበር። የምድያምም እጅ በእስራኤል ላይ ጠነከረች ይላል። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግም አበጁ። እስራኤልም ዘር በዘሩ ጊዜ፣ ልብ በሉ፣ ምድያማውያን አማሌቃውያንም በምስራቅም የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ ምን ያደርጉ ነበር? ያጠፉ ነበር። ዘር ሲዘራ እንቅስቃሴ ሲኖር ሁልጊዜ ጠላት ዝም ብሎ አያየንም። ትዳራችንን ይነካል፣ ልጆቻችንን ይነካል፣ ህይወታችንን ይነካል፣ በሰላም የሚሄዱ ነገሮቻችንን ሁሉ ይነካል። እኔና እናንተ ግን ማድረግ ያለብን ስንነካ ወደኋላ መመለስ ሳይሆን ስንነካ ባለንበት መጽናት ነው።
አሜን።
የዛሬ 3 ሳምንት 4 ሳምንት ይመስለኛል ጌታ ሲናገረን 10 ደረጃ መውጣት የሚፈልግ ሰው ጠንክሮ አምስተኛው ላይ ሲደርስ፣ አንድ ውጊያ ሲደርስበት ወደ አንደኛው ከተመለሰ ከእንደገና ከአንድ ነው የሚጀምረው። አምስተኛው ላይ ግን ሆኖ ዳዊት እንዳለው ቆይቼ እግዚአብሔርን ደጅ ጠናሁት እንዳለው ቆይተን እዛው ላይ እግዚአብሔርን ደጅ ከጠናነው የመጣው መከራ እንኳን ሳያገኘን እግዚአብሔር ሲያነሳን፣ ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ምኔ ነው? ብርሃኔ ነው። ልክ እግዚአብሔር ሲያነሳን ከአንድ አይደለም የሚያስጀምረን፣ እዛው ላይ ስላለን ወደ ስድስተኛው ነው የምንሄደው።
ስለዚህ ወደ ኋላ መመለስ ነው ለእኛ መጥፎው ጠላት። እስራኤላውያኖች በምድያማውያኖች እጅ ስለነበሩ ምድያማውያኖች ዘር ሲዘራ ቡቃያው ማበብ ሲጀምር ይመጡና ይወሯቸውና ቡቃያውን ሁሉ ምን ያደርጉ ነበር ይላል? ያጠፉ ነበር። ለምን ዘር ሳይዘራ አይመጡም? ለምን እንቅስቃሴ ሳይኖር ጠላት በቁጣ አይመጣም? ምን ችግር አለበት? እነርሱም የኔ ናቸው ነው የሚለው። ምክንያቱም ጠላት የተንበረከከለትን ሳይሆን አልንበረከክ ያለውን ነው የሚፈልገው። ታስታውሳላችሁ መርዶክዮስ ላይ መርዶክዮስ ለሃማ ያ ሁሉ ስልጣን ከሰጠ በኋላ ሰው ሁሉ ወድቆ ሲሰግድ መርዶክዮስ ያለመነሳትና ያለመናወጥ በ127 አገሮች ያሉ ሕዝብ እየሰገደለት ሃማ ያበሳጨው የማ አለመስገድ ነው? የመርዶክዮስ አለመስገድ ነው። እምቢ አለ መርዶክዮስ። እምቢ ሲል ሃማ ተበሳጨና ያለውን ኃይል ሁሉ አስተባብሮ ወደ ማን መጣ? ወደ መርዶክዮስ መጣ። እኛ እምቢ ስንል፣ አንሰግድም፣ ለጠላት ሐሳብ አንገዛም ስንል ጠላት ኃይሉን አስተባብሮ ይመጣል። በመጣበት መንገድ ሳይሆን በአንድ መንገድ ይመጣል፣ በሰባት ይበተናል። ኢየሱስ ክርስቶስ ጌታ። ይመጣሉ፣ ያጠፉባቸው ነበር። ከዛም በኋላ ተመልከቱ፣ ምግብንም ለእስራኤል አይተውም ነበር። ይኸው ዘሩን ብቻ አይደለም የሚያጠፉት፣ ምግብም እንዳይኖራቸው ያደርጓቸዋል። ምግብ ከሌላቸው ደግሞ እነዚህ ሰዎች ምን ማድረግ አይችሉም፣ ኃይል አይኖራቸውም። በልቶም በረታ ነው የሚለው። ምግብ እንዳይኖራቸው፣ ምግብ እንዳይቀርላቸው ለእስራኤላውያኖች አይተውላቸውም ነበር። ከዛ ተመልከቱ፣ በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሶቻቸውንም ድንኳኖቻቸውንም ይዘው በብዛት እንደ አንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸው ቁጥር አልነበራቸው። ምድሪቱንም ያጠፉ ዘንድ ይወጡ ነበር። ከምድያምም የተነሳ እስራኤል እጅግ ምን አደረጉ ይላል? ተጠቁ ይላል። የእስራኤልም ልጆች ወደ እግዚአብሔር ምን አደረጉ? ጮሁ። ያሉበትን situation ስትመለከቱት ምግብ እንኳን እንዳይኖራቸው ነው የሚያደርጓቸው። Resource በእነርሱ ዘንድ እንዳይገኝ ነው የሚያደርጉት። ሰብላቸውን ያጠፋሉ፣ ምግብ እንዳይኖራቸው ያደርጋሉ። በጎቻቸውን ይወስዳሉ፣ ፍየሎቻቸውን፣ በሬዎቻቸውን፣ ያላቸውን ነገር ሁሉ ይወስዱባቸው ነበርና እነዚህ ምድያማውያኖች ሲመጡ በብዛት ነው የሚመጡት። እንደ ባህር አሸዋ ሆኖ ነው የሚመጡት። ለምን? ምድሪቱ ላይ ምንም ነገር እንዳይቀርላቸው አድርገው ያላቸውንም ማርከው ይሄዱ ነበር። በዚህ ወቅት ላይ ነው የእስራኤል ሕዝብ ወደ እግዚአብሔር ጮኸ ይላል። አሁን ተመልከቱ፣ እነዚህ ምድያማውያኖች መጥተው ምግብ እንዳይኖራቸው ነው አድርገዋቸው የሚሄዱት። ግን በጣም የሚገርማችሁ ምዕራፍ 6 ቁጥር 11 ላይ ስትሄዱ የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢኤዜራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ምን አደረገ ይላል? ተቀመጠ። ልብ በሉ። እኛ ጋር ያለችው ጥቂት የምንላት ነገር የእግዚአብሔርን attention ወደ እኛ ትስባለች። እነዚህ ሰዎች መጥተው ያላቸውን resource ሁሉ ነው አጥፍተው የሚሄዱት። መብል እንኳን አይተውላቸውም ነበር። ግን በጌዲዮን ዘንድ የተገኘ በጣም የሚያስገርም ነገር አለ። እርሱን ዛሬ እግዚአብሔር ይገልጥልናል። ተመልከቱ፣ ከምድያም በአድባር ዛፍ በታች ተቀመጠ ይላል። አሁን የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቢኤዜራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ ይላል። ለምን ሌላ ቦታ አልሄደም? ለምን ሌሎች ሰዎች ጋር አልሄደም? አንዳንድ ጊዜ ይኸውላችሁ እኛ በህይወታችን active የሚያደርገን መድረክ ላይ መውጣታችን አይደለም ወገኖች፣ ልብ ብላችሁ ስሙ። መድረክ ላይ የኔና የእናንተ መድረክ ጓዳችን፣ ጓዳችን የወጣ ነገር ነው ወደ አደባባይ የሚመጣው። ሁል ጊዜ በህይወታችሁ ልታስተውሉ የሚገባው ነገር እናንተ ዘንድ የከበረ እግዚአብሔርን attention የሚስብ ትልቅ ነገር አለ። ያ ነገር ነው እግዚአብሔርን ወደ እናንተ የሚስበው። ይሄ የእግዚአብሔር መልአክ ወደ ቤተ መቅደስ ለምን አልሄደም? ወደ ካህናት ለምን አልሄደም? ሌላ ስፍራ ለምን አልሄደም? ይኸው ህዝብ ሁሉ ትጥቅ የፈታበት ሰዓት ነው። ህዝብ ሁሉ የሚበላ ነገር አጥቶ ግራ የተጋባበት ሰዓት ነው። ቡቃያውን ያጠፉባቸዋል፣ ምግብ እንኳን አይተውላቸውም ነበር። ግን በዚህ የአቢኤዜራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች መልአኩን የሳበው አንድ ነገር በዛ ስፍራ እየተደረገ ነው። የሚገርም ነገር ነው በዛ ስፍራ የሚደረገው። አንድ የፈራ ሰው፣ ፈሪ የሆነ ሰው፣ ምድያማውያንን ፈርቶ ለመደበቅ የተደበቀ ሰው በዛ ስፍራ ላይ አለ። ምንድን ነው አልኳችሁ? እስቲ ፈሪ ነው በሉ። መጽሐፍ ይላል፣ ፈርቶ ይላል አይደል? ፈሪ ነው። እንኳን ፈራን። አሜን።
አንዳንድ ጊዜ የሚያስፈራ ነገር በሕይወታችሁ ሲመጣ አትፍሩ፣ እንትን አትበሉ። ምን ነው እምነት ይላል አትበሉ። ግድ የለም። እኛ የምንመላለሰው እኮ እንደ ሰው ልማድ ነው። እንፈራለን፣ እናለቅሳለን፣ እናነባለን። በሰውኛው የሆኑ ነገሮች በሕይወታችን ይከናወናል። ግን ልዩነት የሚያመጣው ምን መሰላችሁ? ፈርቶ ስራ አለማቆም ነው። አሁን ልብ ብላችሁ ተከተሉ። መልአኩ መጥቶ በዚህ በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ምን ያደርግ ነበር? ይወቃ ነበር። ተሸሽጓል፣ ተደብቋል፣ ፈርቷል። ለምን? ምድያማውያኖች በብዛት ነው የሚመጡት። ስጋት አለ በውስጡ፣ ፍርሃት አለ፣ ድንጋጤ አለ። ግን ተደብቆ አገልግሎት አላቆመም። በወይን መጥመቂያ ውስጥ፣ በማይመች ቦታ ውስጥ፣ ለስንዴ ባልተገባው ቦታ ውስጥ ጌዲዮን ምን ያደርግ ነበር? ስንዴ ይወቃ ነበር። በጌዲዮን ዘንድ አንድ ልዩ ነገር ተገኝቷል። ለምን? ፈርቶ መውቃቱን አላቆመም። መብል እንዳይኖራቸው የሚያደርጓቸው ጠላቶቻቸው እያሉ ጌዲዮን ግን እንዲህ ይላል፣ በእኔና በቤቴ መብል አይጠፋም ይላል። ሃሌሉያ! መብል ይኖራል ብሎ በወይን መጥመቂያው ስንዴ ይወቃ ነበር። ይህንን የተመለከተ የእግዚአብሔር መልአክ ወደ እርሱ መጣና እንዲህ አለው። ቁጥር 12 ተመልከቱ። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው።
አሜን።
ሃሌሉያ! አንተ ጽኑ ኃያል ሰው። እግዚአብሔር ሲመጣ ለትምህርታችን ተጻፈልን። ተደብቆ ፈርቶ ተሸሽጎ በወይን መጥመቂያው ስንዴ ይወቃ እንደነበረ እንጂ እግዚአብሔር ሲመጣ በጌዲዮን ሕይወት ውስጥ ያለ ልዩ quality አለ። እንዲህ አለው፣ አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው።
አሜን።
ዋው! ክብር ለእግዚአብሔር ይሁን። ፈርቶ የተደበቀውን በማይሆን ቦታ አገልግሎት ሳያቆም አገልግሎቱን እያገለገለ ያለውን፣ ለመኖር ስንዴ መውቃት ስላለበት፣ ምግብ ማግኘት ስላለበት በወይን መጥመቂያው ስንዴ ይወቃ የነበረውን ጌዲዮንን የእግዚአብሔር መልአክ ሲመጣ አንተ ፈሪ፣ አንተ ደንጋጣ፣ አንተ የተደበቅክ ሰው አላለውም። አንተ ጽኑ ኃያል ሰው፣ ሃሌሉያ፣ እግዚአብሔር ካንተ ጋር ነው አለው። ቁጥር 13 ተመልከቱ። ጌዲዮንም ጌታዬ ሆይ፣ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? ምክንያቱም ጠላቶቻቸው በርትተውባቸዋል። ያላቸው ነገር ሁሉ እየተማረከ እየተወሰደባቸው ነው ያለው። የዘሩት ነገር እንኳን ለጥሩ ነገር እንዳይበቃ ጠላቶቻቸው መጥተው እያፈራረሱት እያጠፉባቸው ነው ያለው። እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ፣ ልብ በሉ፣ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ምን አድርጎናል አለው፣ ሰጥቶናል። ሁኔታው ትክክለኛ ነገር ነው። አንድ መጽሐፍ አንብባችሁ እንደሆነ አላውቅም። Where was God on September 11? September 11 ያ ሁሉ ጥፋት ሲደርስ እግዚአብሔር የት ነበር የሚል አንድ ክርስቲያን በጣም የታወቀ ሰው የጻፈው መጽሐፍ አለ እና እግዚአብሔር የት ነበር ያ ሁሉ ጥፋት ሲደርስ? ምክንያቱም ሰዎች አንድ አደጋው ሲደርስ ሁሉ የሚጠይቁት ምንድን ነው? እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ ይህ ሁሉ በእኔ ላይ የደረሰው እግዚአብሔር በእኔ ላይ ስለተነሳ ነው የሚሉት። እና የጌዲዮን ጥያቄ ትክክለኛ ነው። ያ ጸሐፊ ምን ይላል መሰላችሁ? መጽሐፉን ሲጨርስ መጨረሻ ላይ Where was God on September 11 የሚል መጽሐፍ ነው። የምትፈልጉ ካላችሁ አለ shelf ላይ ማንበብ ትችላላችሁ። እና ይሄንን ካለ በኋላ ምን ይደመድማል መሰላችሁ? ይሄ ሁሉ ሲሆን እግዚአብሔር በ throne ኑ ነበር ይላል። በዙፋኑ ላይ ነበር። እግዚአብሔር አይለወጥ። እግዚአብሔር ሳያውቅ በየትም ስፍራ የሚሆን ምንም ነገር የለም። ግን እግዚአብሔር አንድ ነገር ሲሆን የራሱ ምክንያት አለ። ጌዴዎን ለሚጠይቀው ጥያቄ የእግዚአብሔር መልስ ይመስላል። ይገርማችኋል። ወደታች ስትሄዱ በአባትህ ቤት ያለ የበኣል መሠዊያ አለ ይለዋል። እኔ ሳልሆን የተውኳችሁ እናንተ ናችሁ የተዋችሁኝ ይላል። እግዚአብሔር ሰው አይተውም። እግዚአብሔር ሰው አይጥልም። እኛ ግን እግዚአብሔርን እንተወዋለን። በተለይ አሜሪካ ያለን ቅዱሳኖች ነገሮች ሲመቻቹ፣ ሁኔታዎች ሲያምሩልን በእግዚአብሔር ፕሮግራም ላይ በእግዚአብሔር ጊዜ ላይ ነው በጣም እንጣጣለን። ይህ ማለት እግዚአብሔርን መተው ማለት ነው። በእግሩ ስንት ሰዓት ሙሉ እየሄደ ያገለግል የነበረ ሰው፣ ስንት ሰዓት ሙሉ እየሄደ ታገለግል የነበረች ሰው መኪና እየነዳች እግዚአብሔርን ማገልገል ተራራ ይሆንባታል፣ ተራራ ይሆንበታል። እግዚአብሔር በዘመናችን ሁሉ ከዚህ ይጠብቀን። ሰው እግዚአብሔር ስንዴ ሲሰጠው፣ ምርኮ አድርጎ እግዚአብሔር ስንዴን ሲሰጠው Sunday ላይ ዕጣ ይጣጣላል። ትምህርት ቢያስብ Sunday ነው። ነገር ቢያስብ Sunday ነው። ሰው መጎብኘት ቢያስብ Sunday ነው። መተኛት ቢያስብ Sunday ነው። እግዚአብሔር ይሄንን መንፈስ ይቀጥቅጠው። ለጌታ የሆነውን ለጌታ፣ ለቄሳር የሆነውን ደግሞ ለቄሳር። ለጌታ የሰጣችሁትን ጊዜ ወገኖች አታስነኩ። ምድያማውያኖች በእስራኤል ላይ የበረቱት እግዚአብሔርን ስለበደለ ነው። የእስራኤል ሕዝብ እግዚአብሔር ጥሏቸው አይደለም። በጌዴዎን አባት ቤት ውስጥ የበዓል መሠዊያ አለ። ሁለት ኮርማ በሬዎች ተቀምጠዋል ሊሰዉ። እግዚአብሔር ትቶናል፣ እግዚአብሔር ረስቶናል፣ እግዚአብሔር ትቶኛል። ለምን? ለምንድን ነው እግዚአብሔር የተወሽ? ለምንድን ነው እግዚአብሔር የተወ? ለምንድን ነው እግዚአብሔር የተወኝ? What is the reason? ምክንያቱ ምንድን ነው? ሁልጊዜ ራሳችንን ስንመረምር እግዚአብሔር ላይ ስህተት አናገኝም። እስቲ እግዚአብሔር ትክክል ነው በሉ። እግዚአብሔር አዋቂ ነው በሉ። እግዚአብሔር አዋቂ ነው። ስህተት ቢኖር እኔ ጋር ነው የሚኖረው። ስህተት ቢኖር አንተ ጋር ነው። ስህተት ቢኖር አንቺ ጋር ነው የሚኖረው። እግዚአብሔር ተሳስቶ አያውቅም። እግዚአብሔርን ለሚወዱት፣ እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለምን ይደረጋል? ለበጎ ይደረጋል። የሚገርማችሁ በጥፋታችን እንኳን እግዚአብሔር አንዳንድ ጊዜ ሊያስተምረን ወፍጮ ቤት ሲከተን ከዛ ውስጥ ስንመለስ ዮናስን አስቡ። አሳ ነባሪ ውስጥ 3 ቀን 3 ሌሊት አሳደረው። ልክ ግን በአሳ ነባሪ ውስጥ ሆኖ ንስሐ ሲገባ እግዚአብሔር አሳ ነባሪውን አዘዘው ይላል። ትልቁን አሳ አዘዘው። በየብስም ላይ ምን አደረገው ይላል? ተፋው ይላል። ዮናስ ሲሄድ ብዙ ዋጋ ከፍሎ ነው የሄደው። ሲመለስና ከእግዚአብሔር ጋር ሲስማማ ግን በነፃ ነው በየብስ ላይ የተተፋው። ወገኖቼ፣ እንደ እግዚአብሔር ሐሳብና ፍቃድ ስንኖር እግዚአብሔር አይተወንም፣ እግዚአብሔር አይረሳንም። ዳንኤልን አስቡ። አናንያ፣ አዛርያ፣ ሚሳኤልን አስቧቸው። እንደ እግዚአብሔር ሐሳብ ኖረዋል፣ ግን ፈተና በሕይወታቸው መጥቶባቸዋል። ፈተና ሲመጣባቸው ግን እንዴት እንዲህ ታምነንልህ ጉድ አረከን አላሉ። የምናመልከው አምላክ ከሚነደው ከእቶኑ እሳት ያድናል። ባያድነንም እንኳን ላቆምከው ለወርቁ ምስል ምን አናደርግ? አንሰግድም አሉ። ለምን? መከራ ለምን መጣብን? እንዴት ታምነን ታስጥለናለህ አላሉ። እጆቻቸው ሲታሰሩ፣ ወደ እሳት የሚጥሏቸው ጎበዞች ሲመረጡ፣ አናንያ፣ አዛርያና ሚሳኤል ጸንተው ነው የቆሙት። ሲወረውሯቸው ግን እነሱ ከመግባታቸው በፊት የአማልክት ልጅን የሚመስለው የናዝሬቱ ኢየሱስ የእሳቱን ኃይል አጥፍቶላቸው ነው።
አሜን።
እንደ እግዚአብሔር ሐሳብ ሆነን ስንጣል የእሳቱ ኃይል አያቃጥለን። እንደ እግዚአብሔር ሐሳብ ሆነን